አንተ በምታምነው በፔንቴኮስታል ታሪክ ነው የምጠይቅህ። ለመጀመሪያ ጊዜ በአንተ ቤተ እምነት ውስጥ ጥምቀት ለድህነት አይደለም ብሎ የተናገረ ወይም symbol ነው ብሎ የተናገረ ግለሰብን ታውቀዋለህ? ዳጊ።
አቤት። እሺ፣ ጥምቀት ለድነት አይደለም ብሎ የተናገረ?
mute ነህ። አዎ፣ በአንተ ቤተ እምነት ለመጀመሪያ
ዳጊ ዳጊ ነው። ዳጊ ይባላል።
አዎ፣ ጥምቀት ለድህነት አይደለም ብሎ የተናገረ።
እኮ ዳጊ ይባላል። እንደሱ ብሎ የተናገረ ዳጊ አንድ ሰው ፈልገ ከሆነ።
አረ በአንተ ቤተ እምነት ለመጀመሪያ ጊዜ ነው ያልከው። ለመጀመሪያ ጊዜ አንተ ነው ያልከው።
አዎ፣ እኔ ነኝ ለመጀመሪያ ጊዜ ያልኩት እኔ ነኝ።
Okay እሺ። ለማንኛውም ኤንሪክ ዙዊንግሊ ይባላል። የዙዊንግሊን ሀሳብ ነው ይዘው ፔንቴኮስታሎች የተቀበለው absorb ያደረጉት። እና ለምን ነው የምትጠመቀው ዳጊ?
የጌታ ትእዛዝ ስለሆነ።
ጥቅሙ ምንድን ነው?
ከሞቱን ለመተባበር፣ ሞቱን ከሚመስል ሞት ጋር፣ ትንሣኤውን ከሚመስል ትንሣኤ ጋር መተባበር ስላለብን።
እሺ፣ እዚህ ጋር ቀጥታ ልምጣልህና የቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 6 ከቁጥር 3 እና 4 ላይ እንዲህ ይላል። ለአዲስ ልደት በሚሆን ይላል። ለአዲስ ልደት እና በጥምቀት ዳግም እንደምትወለድ ታምናለህ?
አላምንም።
ስለዚህ ይሄን ክፍል አትቀበለው? ለአዲስ ልደት በሚሆን የሚለው።
የቱን? አይ፣ እሱ ክፍል አውዱ እንደሱ አይደለም መጀመሪያ የሚያወራው። ይሄን ከአንተ ጋር ነው last time ያወራ ነው፣ አውርተነዋል።
አይ፣
ይሄን ክፍል ከአንተ ጋር መሰለኝ።
አይደለም፣
Okay፣ ከአዳም ጋር መሰለኝ። እሺ ቀጥል። እሺ፣ ችግር የለም።
አዲስ ልደት ማለት ማለት ነው።
አዲስ ልደት መወለድ ነው፣ ዳግም መወለድ ወይም regenerate ማድረግ ማለት ነው።
ሮሜ ምዕራፍ 6 ከቁጥር 3 እስከ 4 አዲስ ልደት አዲስ ዳግም መወለድ ነው። በውሃ በኩል ነው የምትወለደው መልሶልኛል። Okay እንምጣ። ገላትያ 3 27
በውሃ በኩል አትወለድም። በውሃ በኩል አትወለድም።
አሁን መልሳል። ጦቶ ገላትያ 3
አልመለስኩም። ዝም ብለህ አፌ ውስጥማ ቃላት አታስቀምጥ።
በቃ እሺ እንምጣ ወደ point ኡ፣ በኋላ ታየዋለህ። እና ገላትያ 3:27 ላይ ክርስቶስን የሚለብሱት እነማን ናቸው?
በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ የሆኑ።
ክርስቶስን የሚለብሱት እነማን ናቸው? ገላትያ 3:27 ላይ።
በእምነት በኩል በክርስቶስን
እሺ፣ ክፍሉን ልበልልህ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ለብሳችሁታል ያለው ማንን ነው?
እኔም ልበልልህ እኔም ልበልልህ፣ እግዚአብሔር ልጆች።
ቆይ፣ ክርስቶስን ለብሳችሁታል የተባሉት ማን ነው? የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል።
የእግዚአብሔር በእምነት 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 የእግዚአብሔር ልጆች የሆኑ።
ክርስቶስን ለብሳችሁታል የተባሉት እነማን ናቸው? ቆይ ወዳጄ፣ ክርስቶስን ለብሳችሁታል የተባሉት እነማን ናቸው?
በእምነት የእግዚአብሔር ልጅ የሆኑ። አንድ ቁጥር ብቻ ከፍ ብላችሁ አንብቡት። ቁጥር 26።
አይ ቆይ ቆይ በቃ።
አንድ ቁጥር ብቻ ከፍ ብለህ አንብበው። እንደዚህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
ቆይ፣ ጊዜ አትፍጅ፣ ሰዓት የለንም። ቆይ ቆይ፣ ሰዓት የለንም፣ ሰዓት የለንም።
ለካ የእግዚአብሔር ልጅነት በጥምቀት ሳይሆን በእምነት ነው።
እንትን ብለህልኛል።
ይኸው
ቲቶ 3:5 ላይ ለአዲስ ልደት በሚሆን ሲል ምን እያላቸው ነው? አዲስ ልደት ማለት ማለት ነው።
ነገርኩህ። አትደጋግማ፣ ጥያቄ ቀይር። እኔን መልሻለሁ።
አልቋል ሰዓት።
ኤፍሬም ሳያልቅ ነው አልቋል ያልከው። እሺ okay አልቋል። ሌሎች ይጠይቁሃል። መቀጠል ይቻላል።
ስንት ደቂቃ ነው የሚያዘው?
3 ደቂቃ።
አሁን ናቲ እኛንን ጠያቂ።
ያዝልን ወይ የዋዴ።
አንዴ አንዴ ጠይቀን ወደ እናንተ ብንሄድ አይሻልም?
ጥያቄ እኛ አይ አንድ አንድ ይሻላል።
ሁለት
እናንተ አንድ እኛ አንድ፣ እንደዛ ነው የሚሻለው።
Okay እሺ።
እሺ ዮሐድ ዝግጁ ከሆነ ለእኔም 3 ደቂቃ ትይዝልኛል። አጥፋውና የእናቱን።
እሺ ቆይ እኔ አረግልሃለሁ። እሺ ቆይ እሺ ያው ጀምር።
እሺ፣ ዮሐድ ህፃናትን ታቆርባላችሁ አይደል?
አዎ ጥምቀት ላይ ነው ርዕሱ፣ ጥምቀት ነው። ጥምቀት ጠይቀው።
Okay፣ ጥምቀትም ቢሆንም ግን ከቅድም አይለይም ስትል ሰማሁ። አንድ ነው ስትል ሜሮን
አይ ሜሮን ነው ሜሮን። አዎ በሜሮን ነው በጥምቀት ነው ስላለኝ ነው። ካልሰማው
አይለይም ስትል ነበር። አሁን ለይኸው።
ምኑ?
ስለዚህ አይ ቅድም የጥምቀቱ
የጠየቀው ጥያቄ እሱ ነበረ ነው እያስታወስኩ ነው። ስለዛ አይደለም።
Okay እሺ፣ ሌላ ጥያቄ፣ ሌላ ስለ ጥምቀት ሌላ ጥያቄ ልጠይቅ፣ ችግር የለውም።
እሺ ጠይቅ።
ስንት ጥምቀት አለ? ስንት አይነት ጥምቀት አለ?
አንዲት ጥምቀት ነው የሚለው ሐዋርያ ቅዱስ ጳውሎስ።
Okay፣ አንዲት ጥምቀት ነች። ጥምቀት ለኃጢአት ስርየት ነው።
አዎ ለኃጢአት ስርየት ነው። አዎ።
ጥሩ። ህፃናት ሲጠመቁ ከየትኛው ኃጢአታቸው ነው የሚነጹት ወይም የሚሰረይላቸው? የትኛው ኃጢአታቸው ነው? ምክንያቱም ጥንተ አብሶን ስለማታምኑ እናንተ።
ጥምቀት እሺ ጥምቀት ለኃጢአት ስርየት ነው ሲባል ሁልጊዜ ኃጢአትን ለማስተስረይ ብቻ ነው ማለት አይደለም። Okay ወደ 10 የሚያክሉ ቆይ አንዴ አንዴ ቆይ
ስለዚህ ይቀየራል። ህፃናት ጋር ሲመጣ ይቀየራል ጥቅሙ። አንድ ጥምቀት ነው ብለኸኛል፣ እንዳትረሳ። ጥምቀት አንድ ነው ብለኸኛል።
አዎ አንድ ጥምቀት አንድ ነው። ትክክል። ያቺ አንዲትዋ ጥምቀት ግን አንድ ጸጋ በቃ የኃጢአት ስርየትን ብቻ አይደለም የምትሰጠው። Okay፣ መታደስን፣ ክርስቶስን መልበስን፣ አዲስ ልጅነትን ወይም ደግሞ ዳግም መወለድን፣ አዳማዊ ሰውነት ክርስቶሳዊ መሆንን፣ እነዚህ ሁሉ ጸጋዎችን የሚያሰጥ ነው ያንን ጥምቀት ማለት
ስለዚህ ህፃናት ጋር ሲመጣ የኃጢአት ስርየት አይሆንም፣ ለመወለድ ነው የሚሆነው። ለአዋቂዎች ግን ለኃጢአት ስርየት ይሆናል። ስለዚህ ጥቅሙ እንደ እድሜያቸው ደረጃ ይለያያል ማለት ነው።
አዎ፣ Actually የሰሩት sin ማለት ነው። Actually የሰሩትንም sin ሁሉ ያጥብላቸዋል። ትክክል።
እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ቆይ ቆይ፣ ሌላ ጥያቄ፣ ሌላ ጥያቄ።
ሌላም አዎ ጠይቅ። እሺ። ይሄ የቅዱስ ምናልባት reference ለምትፈልጉ Baptismal Instruction የቅዱስ ዮሐንስ አፈወርቅ ይህንን
ህፃናት ሲጠመቁ፣ ኧረ ሌላ ጥያቄ ስማኝ።
እሺ sorry። እሺ
ህፃናት ሲጠመቁ የእግዚአብሔር ልጅ ይሆናሉ?
አዎ ይሆናል። አዎ።
Okay። ከዛ በኋላ ህፃናት የእግዚአብሔር ልጅ ከሆኑ ከዛ በኋላ ማመን ለምን ያስፈልጋቸዋል? ህፃናት እንግዲህ ሳያምኑ ነው የምታጠምቋቸው እናንተ። ተጠምቀዋል። ህፃናቶቹ ሲጠመቁ የእግዚአብሔር ልጅ ሆነዋል። ከዛ ለምንድን ነው የሚያምኑት? የእግዚአብሔር ልጅ ከሆኑ በኋላ ምን ያስፈልጋቸዋል አድጎ ማመን?
ያንን ልጅነታቸው ልክ እኛ በእምነትም በምግባርን እንደምንጠብቀው ህፃናት ደግሞ ያንን ያገኙትን ልጅነት okay፣ ሲጀመር አያምኑም አይባልም። ህፃናት okay፣ በእምነት ነው እያደጉ የሚሄዱት። ስለዚህ እምነት ከምግባር ጋር እያጣመሩ የመንፈስ ቅዱስ ማደሪያ ሆነው እስከ መጨረሻ መጽናት ይጠበቅባቸዋል።
ስለዚህ እኮ ህፃናት ሲጠመቁ የእግዚአብሔር ልጅ ይሆናሉ ብለሃል።
ለዛ
ስለዚህ ሲጠመቁ የእግዚአብሔር ልጅ ከሆኑ ከዛ በኋላ ማመን ለምን ያስፈልጋቸዋል?
ትክክል።
የእግዚአብሔር ልጅ ከሆኑ በኋላ ምን እንዲሆኑ ነው የሚያምኑት?
ልጅነታቸውን ጠብቀው ለመሄድ ይጠቅማቸዋል እያልኩ እኮ ነው።
እምነት ማስጠበቂያ ነው።
ያገኙትን ልጅነት ትክክል።
እምነት መዳኛ ሳይሆን ማስጠበቂያ ነው።
እምነትን ቆይ አይደለም አይደለም፣ ቆይ ቆይ፣ ይሄ fallacy አትስራ፣ fallacy አትስራ፣ ይኸው fallacy አትስራ።
Okay፣ እምነት እንደዛ አልክ እኮ፣ ማስጠበቂያ ነው አልክ እኮ። አምደን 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 ጨርሻለሁ፣ ጨርሻለሁ።
ቆይ ቆይ ከጨረስክ እሺ mute አድርገዋል።
አምደን እምነት ማስጠበቂያ ነው። ዛሬ አዲስ ትምህርት ሰምተናል።
ከጨረስክ mute አድርገው አይደለም።
እምነት ማስጠበቂያ ነው ተብለዋል።
እኔ ቆይ ቆይ፣ አዎ ትክክል።
አዲስ ትምህርት
ህፃናት ያገኙትን ልጅነት አምነው ምግባራትን በመስራት በዛ ነው የሚያጸኑት የሚጠብቁት ያገኙትን ልጅነት።
አልቋል፣ አልቋል፣ ጨርሰናል። በቃ አሁን ከሌሎቹ ጋር
ከጨረስን thank you በቃ።
እሺ፣ ለእኔ ደቂቃ ያዝልኝ። ስንት ደቂቃ ነው?
ናታንዬ 3 ደቂቃ ነው። ዮሐዲ ያዝለት።
እሺ፣ ቶሎ ቶሎ መልስልኝ። ዳጊ አለ አይደለ? አሁን ኤፍሬም ከጠየቀው ጥያቄ ወደ አንተ ላዙረው እና ቅድም ህፃናት ሳያምኑ የእግዚአብሔር ልጆች ናቸው ብለህ ነበረ። ካደጉ በኋላ ማመን ለምንድን ነው የሚጠቅማቸው?
ወንጌልን ሰምተው መቀበል ወይም አለመቀበል ስላለባቸው።
እኮ ለምንድን ነው የሚጠቅማቸው?
ወንጌልን መቀበል የእግዚአብሔር ልጆች እንዲሆኑ ነው።
መጀመሪያ የእግዚአብሔር ልጆች ናቸው ብለህ ነበር ቅድም።
አዎ፣ በዛ ሰዓት ግን ማመን በማይችሉበት ሰዓት ስለሆነ ክርስቶስ exclusively በማቴዎስ 19:14 ላይ exclusively ስለጠራቸው።
እኮ ስለጠራቸው ምን?
ስለጠራቸው ያ exclusive ነው። ማንም question ሊያደርገው አይችልም።
Exclusive የሚለውን ማስረጃ ስጠኝ እስቲ።
ምኑ ክፍሉን ነው ማነብልህ?
አይ፣ exclusive ወይም ደግሞ እንደው በተለየ መልኩ መሆኑን ማስረጃ ስጠኝ መጽሐፍ ቅዱስ ላይ።
ማቴዎስ 19:14 ወይም ሉቃስም ላይ አለልህ።
ቅድም በተለየ አይልም።
በተለየ ማለት ቃሉን የፈለከው?
አዎ፣ ቃሉን ቅድም ዮሐንስ ጠይቀው ነበረ።
ለአንተ እኮ እያብራራሁልህ ለአንተ እያብራራሁልህ ነው። ክርስቶስ ያደረገውን ነገር አትከልክሏቸው ማለት ሌሎቻችንም የከለክል ነገር አለ።
እሺ፣ ስለዚህ የእግዚአብሔር ልጆች የእግዚአብሔር ልጆች በቃ የእግዚአብሔር ቆይ ቆይ፣ የእግዚአብሔር ልጆች ናቸው ስትል ተወልደዋል ማለት ነው ከእግዚአብሔር?
እኔ እናንተን ይከለክለናል። እኔ እናንተ አምነን አይደለም፣ ስለ መወለድ አይደለም ያወራል።
እሺ፣ ሰው ሳይወለድ የእግዚአብሔር ልጅ ይሆናል ወደሚል ይሄዳል። ወደ ሁለተኛው በቃ ችግር እሱ ማስረጃ የለም።
Exclusively እሱን Christ ነው የምጠይቀው። እንዴት ሆነ ሳያምን ሳይጠመቅ ምናምን ብለህ Christ ነው የምጠይቀው።
በቃ ችግር የለም።
ኢየሱስ ነው የምጠይቀው።
ይኸው በቃ ችግር የለም።
ኢየሱስ ማስረጃ የለውም ካልክ እንግዲህ የትእዛዙን ባለቤት ጠይቀው።
Article ቆይ አንዴ፣ Article 9 ይሄን statement ላንብልህ።
እሺ ቀጥል።
እሺ፣ የልጆች ወይም ደግሞ የህፃናት ጥምቀት ትርጉም የለሽ ሳይሆን ቆይ አንዴ አንዴ አንዴ።
የምን article ነው የምታነብልኝ? በመጀመሪያ ዝም ብሎ article እኮ አይከፈትም እኮ መናገር አለባት።
እሺ፣ የህፃናት ጥምቀት ኧረ አንዴ ደቂቃ ይሄዳል እኮ እነግርሃለሁ፣ ልነግርህ ነው።
ምን እንደምታወራ ማወቅ አለብኝ። ከምን መጽሐፍ አምጥተህ ተናግረህ ነው የምትጀምረው።
አንዴ ቆይ ልነግርህ ነው እኮ ቆይ አንዴ ልነግርህ ነው።
አንብበህ አይደለም የምትናገረው።
ደቂቃዬን ያቁምልኝ ወይ እንዴ?
እሺ ቀጥል። እሺ ቀጥል።
የህፃናት ጥምቀት ትርጉም የለሽ ሳይሆን ለመዳን የግድ አስፈላጊና ውጤታማ ነው ይላል። Of Baptism ላይ መካነ ኢየሱሶች ይላሉ። ትቀበለዋለህ?
ከምንድን ነው ይሄን መጽሐፍ ያመጣው? በመጀመሪያ ነገር እሱን ተናግረህ ክፈት።
ይኸው Augsburg Augsburg Confession ይኸው ከፍቼ ይላሉ።
ሌላ ነገር እኔ አይተኛል ከበሩን አሳይቶልኝ። Okay ቀጥል።
ትቀበለዋለህ?
ምንድን ነው የሚለው?
ለመዳን አስፈላጊ ነው ህፃናት የሚጠመቁት ይላል።
ላንብበው ላንብበው።
አነበብኩልህ። ሰዓት አቁምልኝ። አንዴ pause አድርግልኝ። አንዴ።
እንዴ እንደዚህ ብሎ ነገር አለ እንዴ? መጽሐፉን ለምን ከፈትከው ታዲያ?
አዋ እንዴ አነበብኩላ አነበብኩልህ።
እንዳይነበብ ነው እንዴ ከፈትከው? እንዴ አንተ እንደፈለግከ ተርጉም አይደለም የምታነበው።
ትቀበለዋለህ?
አንድ አንድ ደቂቃ አለ። Pause ይደረግ ካለ
እሺ yeah pause አድርግልኝ።
ለምን pause ይደረጋል? መጽሐፍ አለመክፈት ነው የሚረዝምብህ ከሆነ አለመክፈት።
አንተ ና ሰዓት ሰዓት
እኔ መጽሐፌን ከፍቼ ጊዜን አብቃቅቼ ቅድም ሰዓት ስጠቀም
አንብብልኝ ብለው እኮ ነው።
ላንብ ላንብ ያልከው አንተ ነህ።
አይተሃል።
ስለዚህ ይኸው አንብ። በቃ አንዴ ደቂቃ አለኝ
Of course ውይይት ጥያቄና መልስ ላይ እኮ ነው ያለ ነው።
እኮ።
ሳላነብ ልመልስ እንዴ?
እኮ ችግር ይኸው አንድ ደቂቃ አለኝ። እንታስጀምርልኛለህ። አንብበው ይኸው
አይ፣ pause ማድረግ ከተጀመረች ችግር እኛም ላይ pause እናደርጋለን። እሺ
ችግር የለም፣ pause ታደርገዋለህ።
እሺ፣ ጥያቄ ምንድን ነው? ቀጥል።
አንበው፣ ላንበው ስላልክ ነው።
አይ እንዴ፣ በጣም ሩቅ ነው። ማንም አያነበውም ይሄንን።
በጣም ራቀ። እንትን ላድርግልህ።
እንዴ በጣም።
አንዴ ቆይ። እሺ፣ አሁንስ ጠጋ ጠጋ ላድርግልህ ወይ?
ትንሽ ጠጋ ወይ ደግሞ በትልቁ አድርጉ፣ በትልቁ አድርጉት።
በትልቁ ነኝ እኮ።
አይ፣ በትልቁ አይደለም።
እሺ፣ ይሄን አንበው፣ ጠጋ አደርግልሃለሁ።
ትንሽ ጠጋ አድርገው፣ እሱን cursor ሯን አንሳት። በስመ አብ።
እሺ።
እንደዚህ ግን የለም ታውቃለህ። ደቂቃ አስጠፍቶ እንትን ማለት እሺ። The baptism is necessary ምንድን ነው? ቆይ፣ that baptism is necessary to salvation። እሺ፣ እንዳለ ሙሉ ላንብበው። The North article, no, the ninth article has been approved። እሺ፣ in which we confess that baptism is necessary to እሺ salvation። Okay፣ ከምንድን ነው ይሄን ያነበብከው? መጽሐፉን ያመጣው?
Apology of Augsburg Confession አልኩ እኮ፣ የሉተራን የመካነ ኢየሱስን።
የሉተራን፣ okay። አዎ፣ ይሄን እነሱ ጥምቀት ለድነት ሲሉ ጸጋ ይጨምርልታል ነው እንጂ እንደናንተ ለድነት አይደለም።
ቀጥለው፣ መጀመሪያ ጨርሰው፣ አንዴ ጨርሰው።
እንደገና ልቀጥለው ከሱም በላይ? እሺ፣ are to be Baptized በጣም ብዥ ይላል።
ይኸው። That እኔ
That children, እሺ፣ that children are to be baptized and that the baptism of children is not in vain but it is necessary and ምንድን ነው?
Effectual.
Effectual, እሺ፣ effectual to salvation።
እሺ። አሁን ቆይ አንዴ። እሺ፣ ምን እያለ ነው? እንደው ትርጉም የለሽ ሳይሆን ለመዳን የግድ አስፈላጊና ውጤታማ ነው እያለ ነው። እንግዲህ እንዳነበብከው የህፃናት ጥምቀት ለመዳን አስፈላጊ ነው እያለ ነው። ትቀበለዋለህ?
እነሱ ለመዳን አስፈላጊ ነው እያሉ አይደለም።
ከ06 ነው የጀመርኩት። ይኸው ቃል በቃል ለመዳን እያለ ነው። ቃል በቃል ለመዳን ነው እያለ ነው። እሺ፣ አትቀበለው። ቅድም የቤተ ክርስቲያን የኦርቶዶክስ መጽሐፍ በቃ ችግር የለም።
አልቀበለው። Confession ኑን
በቃ ቶ ካልተቀበልከው ቶ እሺ፣ መጽሐፍቶች ሁሉ የቤተ ክርስቲያን መብራት እሺ፣ የቤተ ክርስቲያን መጽሐፍቶች ሁሉ ትምህርቷ ናቸው ብላል።
Interpretation አልቀበለውም።
ማስረጃ።
Of course ናቸው። ምን አይነት ማስረጃ ላቀርብልህ?
ቤተክርስቲያን መጽሐፍ በቤተ ክርስቲያን ውስጥ ያሉ መጽሐፍት ሁሉ ትምህርት ናቸው ያለችበትን ማስረጃ።
ምን አይነት ማስረጃ ይቀርብልሃል? Of course አንተስ ይህንም ትምህርት ብለህ አይደለም የምታቀርበው እዚህ ጋር?
ሁሉም መጽሐፍቶች ትምህርት ናቸው ያለችበትን ማስረጃ።
በቃ መጽሐፍቶቿ ማስረጃ ናቸው። ምንም ይሄ
እኮ ማስረጃ።
ምን አይነት ማስረጃ ይቀርብልሃል? አይደለም ያለችበትን አንተ ልታመጣልህ ትችላለህ?
የጽሁፍም የቃልም ማስረጃ አምጣ።
Okay፣ በቤተክርስቲያኒቷ ታርመው የወጡ መጽሐፍቶችን ላሳይህ። ታርመው approve ተደርገው በራሷ ማተሚያ ቤት
ጥያቄን ስማው፣ እደግምልሃለሁ። ጥያቄ የቤተክርስቲያን መጽሐፍቶች ሁሉ ትምህርቷ ናቸው ብለሃል። ማስረጃ ትምህርቶቼ ናቸው ያለችበት።
መጽሐፍቶች እሷ ያተመቻቸው ከሆኑ ትምህርቶቿ ናቸው።
እኮ በቃ ማስረጃ
መጽሐፍቶቿም የቤተክርስቲያኒቷ መጽሐፍ ቤተክርስቲያኒቷን ያስጠይቃታል። አለቀ።
ስለዚህ
ትምህርቷ ትምህርት አይደለም የምትለው ካለ ራሷ ነች የምትነግርህ።
ፊት ለፊት እሺ፣ የለህም፣ ማስረጃ የለህም።
አለኝ፣ ማስረጃ አለኝ።
እሺ፣ የአእምሮ ችግር የአእምሮ ቆይ ቆይ፣ አንዴ፣ እሱ fallacy ነው።
ምክንያቱም አይደለም የሚል አንተ መከራከሪያ አላመጣም።
የአእምሮ ችግር ያለባቸው ፕሮቴስታንቶች፣ የአእምሮ ችግር ያለባቸው ማለት ይሄ መጥቀስ ኦቲዝም ማለት
እሱም exclusive ነው። ጥያቄህን አውቀዋለሁ እኮ፣ እኛ ምን እዚህ ሜዳ ላይ ቆይተናል።
ቆይ አንዴ አንዴ ቆይ አንዴ፣ መንግስተ ሰማያት ይገባሉ አይገቡም?
እሺ፣ ቀጥል፣ እሺ። Exclusively ሊገቡ ይችላሉ። የሚታወቅ ነገር የለም። ምንም የተጻፈ ነገር የለም።
መጽሐፍ ቅዱስ እሺ፣ የሚታወቅ ነገር እንደሌለና exclusive እንደሆነ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
የለም። እናንተ እንደምትሉት እኮ ነው የመለስኩልህ። አንተ እንደምትመልሰው ነው።
ቅድም ለምን ዮሐድን ጠየቅከው? እሺ ወደ ሌላ ማስረጃ
ምን ብዬ ጠየቅኩት? ምን ብዬ ጠየቅኩት? ስለ አእምሮ በሽተኞች ጠየቅኩት እንዴ? እኔ አልጠየቅኩትም።
ስለ ህፃናት የጠየቅከውን ቅድም ስለጠየቅኩ ነው።
አልጠየቅኩትም። ጎበዝ እኮ አልጠየቅኩትም።
ግድ የለም። ኧረ ኧረ ተረጋጋ ፓፓ ተረጋጋ።
አልጠየቅኩትም።
እሺ፣ ሰው ክርስቶስን የሚለብሰው በምንድን ነው?
በጥምቀት።
ሰው ክርስቶስን ካለበሰ መዳን ይችላል?
Already የዳነ ሰው ነው ክርስቶስ የሚለብሰው። በእምነት እኮ ይላል ሲጀምር።
ማስረጃ የዳናችሁ ክርስቶስን ለብሳችኋል የሚለውን ማስረጃ።
Okay፣ ገላትያ 3:26።
ደቂቃ አልቋል። እሺ፣ ሌላ ማን ነው የሚጠይቀው ከእናንተ? ጌርሳም ነው።
ጌርሳምዬ ready ከሆናችሁ መቀጠል ትችላላችሁ።
እሺ፣ ማንን ነው የምጠይቀው?
ተጠያቂ ያው ዮሐድዬ ነው የሚጠይቀው።
እሺ ጀምር።
Okay፣ ተጀምሯል ደቂቃው። ኦ አይ እንደገና አላወቅኩም። እሺ እንደገና አስጀምሩት። To be fair.
እሺ፣ ቆይ አንዴ።
እሺ ጀምር።
እሺ ዮሐድ፣ ከረጅም ጊዜ በኋላ አገኘው። ሰላም እልሃለሁኝ። ቅድም ስትወያይ ምን ብለሃል ዳጊ?
እሺ።
ኒቆዲሞስ አለ። ኒቆዲሞስ ማመን ተስኖት ይሄ እንዴት ሊሆን ይችላል አለው አልክ። የኔ ጥያቄ ቆይ አንዴ፣
መስሎት አላልኩም። ማመን መስሎት አላልኩም። አይ base ጥያቄውን base ያደረክበት ስህተት ስለሆነ premise ኡ ስህተት ስለሆነ
ቆይ ጥያቄ No, no, የሚሄድበትን ታውቃለህ brother። ራስ ቃል በቃል ነው ያልከው
ከውሃና ከመንፈስ እንዴት ሊወለድ ይችላል የሚለው ማመን ከብዶት ነው ያልኩት።
እኮ ማመን ከብዶት ብለሃል እኮ። አዎ።
Okay.
እሺ ማመን ከብዶት፣ okay፣ ማመን ከብዶት እሱን እኮ ነው ያልከው። እሺ ማመን ከብዶት ኒቆዲሞስ ጌታ ሲጠይቀው ይህ እንዴት ሊሆን ይችላል አለው አልክ። የእኔ ጥያቄ ልብ በል፣ ገና ማስተማር ያልተጀመረውን የጥምቀት ትምህርት እንዴት አላወክም አለው፣ እንዴት ከበደው? ሁለተኛ ቀጥሎ እንደገናም ማጥመቅ ያልተጀመረውን ጥምቀት አንድ ላይ ነው፣ የተያያዘ ነው brother።
መልስልህ መጀመሪያ። እየመለስኩልህ
ደቂቃዬን purposely እየጨረስክ ነው ያለው።
ኧረ እየመለስኩልህ ልሂድ።
አልመለስክልኝማ። ጥያቄን ሳላስቀምጥ አንተ ምንድን ነው interrupt የምታደርገው? ጥያቄን ላስቀምጥ።
እሺ ቀጥል ቀጥል። እሺ።
Okay፣ እኔ ሁለት ጥያቄ ነው ያለኝ። አንደኛ ማስተማር ያልተጀመረውን ጥምቀት እንዴት ነው ስላልገባው criticize ያደረገው? አንተ የእስራኤል መምህር ስትሆን ይሄንን እንዴት አላወቅም ያለው። ሁለተኛ ደግሞ ይሄን ደግሞ ዳግመኛ አትወለድም ያለው ገና ማጥመቅ ያልተጀመረውን ጥምቀት እንዴት ዳግመኛ ከዚህ ተወለድ አለው? ሁለቱን አንድ ላይ አያይዘህ መልስልኝ።
እሺ መጀመሪያ የአይሁድ መምህር ስትሆን አንተ ይሄን እንዴት አታውቅም ብሎ እንዴት ሊወቅሰው ቻለ ክርስቶስ ብለሃል። ሊወቀሰው ምክንያቱ በ prefigure ወይም ደግሞ አስቀድሞ በጥንት እግዚአብሔር ለጥምቀት ምሳሌ ይሁን በጣም ብዙ ነገሮች ሰርቷል። Circumcision ን የንዕማን ጥምቀትን ቆይ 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 ጌርሳም አሁን ጥያቄ ቆይ ጥያቄ ልጠይቅ ከዛ ትመልሳለህ ብለኝ ነው mute አደረኩልህ።
Okay brother፣ ይሄ ጥምቀት brother
ስለዚህ mute አድርግ አዳም። ስለዚህ prefigure ኦች በደንብ ተሰጥቷል። ሕዝቅኤል ላይ በውሃ ረጫችኋለሁ ትነጸማላችሁ የሚሉ ክፍሎች አሉ። የኤርትራ ባህር ተሻግረው ማለፋቸውን የሚያሳዩ prefigure ኦች የጥምቀት prefigure ኦች አሉ። ስለዚህ አንተ ይሄን እንዴት ማመን ያቅትሃል ብሎ ክርስቶስ እየገሰጸው ነው። ምክንያቱ እሱ እንዴት ሊሆን ይችላል ብሎ ስለተጠራጠረ የአይሁድ መምህር ሆነ እንዴት ይሄን አታውቅም ብሎታል። ስለዚህ ምድራዊ ስንነግርህ ካላወቅ ሰማያዊ ነገር እንዴት ስነግርህ ታውቃለህ ብሎ ክርስቶስ እየነገረው ነው ማለት ነው። የመጀመሪያው ጥያቄ። ሁለተኛው ምን ነበር? አስታውሰኝ አንዴ ይቅርታ ጌርሳ። ሁለተኛውን አንዴ ጌርሳ mic ን ክፈትና ንገረኝ።
Mute ም እንደተደረግኩ አላወቅኩም። መስፍኔ fair ከሆንክ እንደገና ደቂቃዬን restore አድርግ። አንደኛ እኔ mute ተደርጌ ለካ Stop it ለካ mute ተደርጌ ያለው
የለውም። በእናታችሁ እዚህ ላይ ቆይ ጌርሳም፣ እሺ ጌርሳም ይቅርታ
ቆይ
mute mute አድርጎኛል።
እንዴና እዚህ ውስጥ ከታች moderator ኦች ሰው አታውርዱ፣ mute አታርጉ፣ በነፃነት ይወያዩ።
አንድ ደቂቃ እሰጥሃለሁ።
እኛ መማር ነው።
Okay ደቂቃዬን restore አድርግ። Mute አድርጎኝ ዝም ብሎ ሲያወራ ነበር። Stop it እያልኩት ለካ የማይሰማኝ mute ስላደረገ ደቂቃዬን ስጠኝ፣ ደቂቃዬን ስጠኝ።
ሰዓት ሰዓት ብለዋል። አይ
ምንም አልጠየኩም።
ያው ተሰጥቶሃል፣ እባክህ ቀጥል።
እሱ ራሱ እሺ ብለዋል።
ጌርሳም ተሰጥቶሃል እኮ ደቂቃ፣ አንድ ደቂቃ።
Okay የእኔ ጥያቄ አጭርና ግልጽ ነው።
እኮ ሰጥተዋል።
Mute አታድርጉኝ። በደንብ to the አታውራ።
ያው ድጋሜ ልቀይርልህ፣ ድጋሜ set ላድርግልህ።
እኔ ጥያቄ ስጠይቅ አታውራ።
ኧረ ተረጋጋ እባክህ፣ ስሜት አትሁን።
Okay አድርግልኝ፣ አድርግልኝ፣ ግን በጥያቄ ላይ አተኩረ መልስ።
ድጋሜ set እሺ፣ አንድ ደቂቃ እሰጥሃለሁ።
አንድ ጥያቄ።
ጥያቄ ላይ እሺ፣ ቀጥል።
አንድ ደቂቃ። It's a joke, it's a joke። ይኸውልህ እኔ የጥምቀት ስርዓት የተሰጠው በማቴዎስ 28 19 ሆኖ ሳለ እዚህ ጋር ጌታ ኢየሱስ ክርስቶስ ማስተማር ያልተጀመረውን እንዴት አላወክም ብሎ የአይሁድ መምህር አይሁዶች ያስተምሩታል ወይ? ይህን በአብ በወልድ በመንፈስ ቅዱስ መጠመቅ እንዴት criticize አደረገው? ሁለተኛ ደግሞ ከዚህ ካልተወለድክ መንግስተ ሰማያት አትገባም አለው። ያልተጀመረ ገና ጥምቀት። ይሄንን to the point አተኩረ መልስልኝ።
እሺ mute አድርገው አሁን።
Go ahead.
ሁለቱም ነግሬሃለሁ። የአይሁድ መምህር ስለሆነ ይሄንን እንዴት አታውቅም ሲለው እንዴት ሊሆን ይችላል ብሎ ስለተጠራጠረ ነው። በብሉይ ኪዳን prefigure of baptism ነበሩ። የኤርትራ ባህር መሻገርን፣ የንዕማን በለምጽ ተመቶ ከዛ በኋላ ሲጠመቅ ንጹህ ህፃን ልጅ የህፃን ልጅ ቆዳ ይዞ መውጣቱን በውሃ የተፈጸሙ ትላልቅ ምስጢራት።
የለም። መልስ የለም።
ቆይ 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 እባክህ ቆይ አንዴ mute አድርገው።
መልስ የለም። መልስ የለም። የምታወራው
መልስ የለም ትላለህ። Mute አድርገህ እባክህ። አሁን እኔ ነኝ ያደረኩት።
መልስ የለኝም አትልም። መልስ የለኝም።
Mute አድርገው አንዴ አንዴ። ሁለተኛ ጥያቄም ልመልስ አንዴ።
አታድርገኝ። Mute አታድርገኝ። መልስ የለኝም።
Mute አደርጋለሁ። ቆይ አንዴ መልስ የለም ለማለት አትክፈት mic ን። አንዴ ልመልስ እንዴ። መልስ የለም አለ የለም የሚለው ተመልካች ይሰማል እኮ።
Moderator ሲሰጥ ነበር ያወቅኩት ይሄንን እንትን
አይ እንግዲህ አንተ በፈጣሪ እንደ ትልቅ ሰው mute አድርገህ አንዴ አዳምጥ ልመልስ።
እያረክ ነው እንዴ? ተወያይህን mute ታደርጋለህ። ተደርጎ የማይታወቅ
ጌርሳም ጌርሳምዬ ያው እኔ አከብርሃለሁ፣ ያው ታላቃችን ነህ።
ምን እየሆንክ ነው?
ግን መልስ ከፈለክ መልስ ይስጥ።
Mute ያደርገኛል።
መልሱ
Mute መደረግ የለበትም።
መጀመሪያ ይኸውልህ እንደዚህ እንደምታረግ
ለአንተ ሳይሆን
እኔና እሱ አንድ ጊዜ ሜዳ ከገባ ሜዳ የገባን ሰው mute አታደርግም።
አንዴ ካህኑ ካህኑ አንዴ ጌርሳ ጌርሳ አንዴ መጀመሪያ
Moderator ሰጥተኸው mute እያደረገ እያደረገኝ ነው ራሱ።
አንዱ ልመልስልና ትቀጥላለህ ስልህ በየመሃሉ ጥያቄዎቹን እንዳይመለሱ ተደርበ ለማውራት እንዲመች ነው።
ግን እስራኤል ባህር ምናምን ትላለህ።
አሁን mute አድርገው። ሁለተኛው ጥያቄ አንድ mute አድርገው።
በአዲስ ኪዳን ያልተጀመረ ጥምቀት
አሁን ደቂቃ አልቋል እኮ ወዳጅ፣ ደቂቃ ምን እየሆንክ ነው?
Testament ታወራለህ። የለህም መልስ።
አንዴ mute አድርገው። ጥያቄውን አልጨረስኩም።
Okay፣ ጥያቄ ላይ አተኩርና ሁለት
በየመሃሉ አትግባ። አንዴ
እኮ ጌርሳ
ጥያቄ ላይ አተኩርና መልስ።
አንዴ mute አድርገው።
ጌርሳ መሀል ላይ አትግባ።
ጥያቄ ላይ focus አድርግ ትላለህ እንዴ? አላስወራ ብለኝ በምን ላውራ? እሺ። ስለዚህ ለዛ ነው ክርስቶስ እንደዛ ያለው። Okay፣ prefigure ኦች አሉ የጥምቀት፣ okay፣ ልጅነትን የሚያስገኝ የእግዚአብሔር ሕዝብ የሚያደርገው ግዝረትም አለ። ስለዚህ የእግዚአብሔር በግዝረት ከሆናችሁ ከውሃና ከመንፈስ ትወለዳላችሁ ስልህ አታድንቅ ብሎ ክርስቶስ እዛው ይናገረዋል ማለት አታድንቁ ይላል። ሲቀጥል ከውሃና ከመንፈስ ዳግም መወለድ አለባችሁ ብሎ እያስተማረ እንጂ ተወለድ እያለው አይደለም። Okay፣ የሰው ልጅ ዳግም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይገባም ብሎ እያስተማረ ነው። እንዴት ነው የሚወለደው የሚለው ጥያቄ ፈጥሮበት ነበረ ኒቆዲሞስ። ሰው እንዴት ነው ዳግም የሚወለደው ብሎ ሲጠይቅ ወደ አባትና እናቱ ተመልሶ ነው ሲል አይደለም፣ ወደ አባትና እናቱ ተመልሶ ሳይሆን ከውሃና ከመንፈስ ነው ዳግም የሚወለደው አለ። ስለዚህ ጥምቀት በጥምቀት ነው የምትወለደው ብሎ ክርስቶስ ምን እያለው ነው? እያስተማረው ነው ማለት ነው። ስለዚህ ለወደፊት የሚደረግ ወይም ደግሞ ጥምቀት የሚሰጥ ዳግም መወለጃ መሆኑ ክርስቶስ እያስተማረው ነው ኒቆዲሞስ ማለት ነው። ጨርሻለሁ።
ይሄ እንግዲህ ይኸውልህ አንተ የመለስከው ገና ወደፊት በማቴዎስ 28 19 የሚደረገውን ነገር የአይሁድን መምህር የማያውቀውን ነገር እንዴት አላወቅም ብሎ criticize አደረገው። ይሄ መመለስ አልቻልክም እና
አይ እሱን አይደለም እንዴት አላወቅም ያለው
አልቻልክም። ሌላ
አይዞህ ጥያቄ ሲመለስልህ ባይዞ መጨረሻ አልቻልክም ምናምን ብለህ ነው የምትጨርሰው። ችግር የለም ጨርሰናል። አሁን mute አድርግ።
ሰሙ በተራ ትገባለህ፣ አትግባ።
አንድ mute አድርጉና ማጠቃለያ እንሂድ አሁን።
ቆይ ቆይ፣ ጌርሰም 6 ደቂቃ ነው የሰጠንህና እያወራክ ነው አንተ። ስለዚህ ተውና summarize አርግ። ቅድም ልክ ደቂቃ ሳይቀር ስንት 5 ሰከንድ እያለኝ ነው ኤፍሬም የገባው። ይሄን ያህል ደቂቃ ቆይተህ እንኳን ዝም እያለ 6 ደቂቃ ነው አሁን አንተ የቆየኸው። ስለዚህ አታውራ። Sum up የሚያደርጉ ከሆነ እድል ይሰጣቸው፣ sum up ያደርጉ። ማጠቃለያ መስጠት የሚፈልግ ሰው
ሰሙዬ ለምን መሰለህ እኔ ወደ point ተመለስ
አይተው በቃ respect አድርገን በቃ እኛ respect አድርገናችሁ ነው አይደል? ሳልጨርስ አይደል ኤፍሬም ቅድም
አድርጎኝ ነበር የሚያወራው።
እስኪ ጊዜያችንን እንጠቀም።
ማንም mute አላደረገም። ተጨመረልህ
ማጠቃለያ እንስጥ።
እና ስንጀምር mute አድርጎኛል። እኔ ዝም ብሎ ያወራ የነበረው
አንዴ ሁለታችን አንዴ ከይቅርታ ጋር እኔ mute አደረግኳችሁና አንዴ ቆይ እባክህ ጌርሳ ማትረብሽ እስኪ በፈጣሪ ስም ማጠቃለያ ስንት ደቂቃ ይሆን?
Mute አታድርግ፣ ስትወያይ mute
ይሄ ልጅ በእናትህ አንተ ረፍ እስኪ በፈጣሪ እንደ ትልቅ ሰው እስኪ mute አድርግ ስትባል mute አድርግ። መቼ ነው ሰው መስማት የምትጀምረው?
ሰው mute አታድርግ።
እሺ እንደዚህ ላድርግ።
ሞራል ነው።
ቆይ አንዴ ሌላ ነገር ላሳይ ነበር። እሺ mute ካረከው ጥሩ። ዳጊ ስንት ደቂቃ ይሆን?
I don't know ስንት ይሁን? አምስት፣ ሰባት?
እንደተመቸ ሁሉንም ይቻላል። እሺ።
Okay፣ 7 ደቂቃ እናድርገው። Okay።
7 ደቂቃ። እሺ ቀጥል።
ሀሳቦች ስለነሳ ነው እንጂ አምስትም ይበቃል፣ ግን ሰባት ብናደርገው ይሻላል። Okay፣ ስታስጀምር ንገረኝ። እኔ ነኝ የሚጀምረው? ዮሐድ።
አዎ፣ ቆይ አንዴ set ላድርግልና እሺ ትጀምራለህ። አንዴ ጀምር። እሺ።
እሺ፣ ቅድም እንግዲህ ዮሐድ ጋር ያነሳነው ሀሳብ ዋናው ጥያቄ ምንድን ነው? በኦርቶዶክስ አስተምህሮ ያላመንም ያመንም ያልተጠመቀም ይድናል የሚል የተምታቱ ነገሮች አሉ፣ መጽሐፍቶቻችሁ እንደዛ ይላሉ ስል ባልሰማ አልፎታል። ጥያቄውን ባልሰማ ነው ያለፈው። የት ቦታ ነው የሚለው እስኪ ያሳየኝ አላለም። በእርግጥ በራሴ ተራ በግዴታ አሳይቻለሁኝ። ስለዚህ ኦርቶዶክሳዊ ከሆንክ ብታምንም ባታምንም፣ ብትጠመቅም ባትጠመቅም፣ የሜሮን ብትቀባ፣ መልካም ስራ ባትሰራም ብዙ መንግስተ ሰማያት የሚያስገቡ መንገዶች አሉ። ለምሳሌ ቅድም መርሃ ጽድቅ መጽሐፍ ላይ እንዳሳየሁት ያልተጠመቀም የተጠመቀም ሕፃን አይታችኋል፣ እንዴት ገነት ሊገባ እንደሚችል መጽሐፉ ያትታል። ይሄ በጣም የተምታታ ነገር ነው። እንኳን ያልተጠመቀና የተጠመቀ ሕፃን ይቅርና ጥምቀቱን የካደ ሰው ሁሉ ንቆ ነው እንዲያውም የሚለው፣ ጥምቀቱን ንቆ የካደ ሰው ሁሉ ኦርቶዶክሳዊ ይሁን እንጂ ወደ ገነት ይገባል። እንዴት? ለምሳሌ ሙሴ እንዳለው አይደለም። ሙሴ okay እኔ በራሱ ላይ ነው የፈረደው።
እያስፈራራ አይደለም፣ እንደዚህ በሆን ይሻላል ነው። ማርያም ግን ፊቷን አውጥታ እንደዚህ ካላደረክ እያለች ፊቷን ቆርጣ፣ ጡቷን ቆርጣ ፊቷን ሰንጥቃ ይላል። ከዛ የተነሳ ምን ተፈጠረ ነው። ከዛ የተነሳ አላደርገውም ያለውን ነገር ኢየሱስ ውሳኔውን አስቀይረዋለች። ስለዚህ ውሳኔ የምታስቀይር ማርያም ካለች ታዲያ ምንድነው ስጋቱ? ስጋቱ ምንድን? ለምንድን ነው ስለ ጥምቀት ስለ እምነት አንድ ኦርቶዶክሳዊ የሚጨነቀው የሚያወራው? በዛ ቦታ ላይ ተስፋ አለ ማለት ነው። ይሄ ደግሞ በጣም ሰዎችን ዳተኛ የሚያደርግ፣ ከወንጌል እንዲርቁ የሚያደርግ፣ አመፀኛ ትውልድ እንዲፈጠር የሚያደርግ ትምህርት ነው። በጣም ከባድ ትምህርት ነው። ይሄ ነገር በመጽሐፍቶቻቸው ላይ ተጽፏል። ቅድም ናታኒም ሲጠይቀኝ ሰምታችኋል። የት አለ መረጃው ይለኛል። አዋልድ መጽሐፍቶችን ቤተክርስቲያኒቷ ንጹህ ምንጮች ናቸው እያሉ ሲናገሩ ሲያስተምሩም አይተናል። አይደሉም ካሉ ይሞግቱን። አዋልድ መጽሐፍት ንጹህ ምንጭ አይደለም ካሉ መጋቢ ሐዲስም ዶክተር ዘበነም እኔ እዚሁ page ላይ ገብታችሁ መመልከት ትችላላችሁ። ንጹህ ምንጮች ነው የሚሏቸው። በኋላ ላይ በእርግጥ የተበረዙ ነገሮች ደግሞ አግኝተው እንትን ብለዋል። ግን at the end of the day ግን ንጹህ ምንጮች ከሆኑ እንዲሁም ደግሞ አዋልድ መጽሐፍቶች መጽሐፍቷ ከሆኑ የቤተክርስቲያኒቷ ከሆኑ ትጠየቃለች ማለት ነው። እኔ አላቃቸውም ብላ አውጥታ እስክትጥላቸው፣ እስክታረማቸው፣ እስክትክዳቸው ድረስ መጽሐፍቶቿ የእሷ ናቸው። ለምንድን ነው የተጻፉት ነው አሁን ጥያቄው። አይታችኋል። የጸሎት መጽሐፍ የሚለው በእምነት ብቻ ይጸድቃል የሚለው የራሳቸው መጽሐፍ ላይ የተገኘው ላይ ያ የተዘጋጀው ሊቃውንት ለካህናትና ለሕዝቡ እጅግ ጠቃሚ ሆኖ በመገኘቱ ይላል። ቤተክርስቲያኒቷ እጅግ በጣም ጠቃሚ እና ለካህናትና ለምዕመናን ማስተማሪያ ይሆን ዘንድ እያለች ወንድሜ ናታኒም ደግሞ የት ጋ ነው ያለው ይለኛል። መጽሐፍቱ እያንዳንዱ ገድላት እኮ አዋልድ መጽሐፍት መክፈትና ማየት እኮ ነው። ቤተክርስቲያኒቷ ስሟን አስቀምጣ ማተሚያ ቤቷን ተጠቅማ ያሰራጨችው መጽሐፍ ነው። ለምንድን ነው ያሰራጨችው? ትምህርቷ ስለሆነ አይደል? ስለምታምንበት አይደል? Okay፣ አሁን መደበቅ አይቻልም ካሰራጩ በኋላ። ምክንያቱም ያለ ጥምቀትም ያለ እምነትም ሰው ይድናል የሚል የተምታታ ነገር አለ። እዚህ ጋር ወንድሞቼ ይለፋሉ፣ ግን በዛ በኩል ደግሞ የቤተክርስቲያኒቷ አስተምሮት ያለምንም እምነት ጥምቀት ሰው በልቶ ሁሉ የሚገባበት እንደሆነ ይናገራል። እንግዲህ ዋናው ጉዳይ ያለው እንደምታውን እንደማይቀበል ዛሬ አይተናል። አንደምታን አለመቀበል ደግሞ በጣም ይሄ በጣም ከባድ ነው። እኛ ወንጌል አማኞች ለየት የሚያደርገን ነገር እውነት ካገኘን እንደ ከወንጌል ጋር parallel የሚሄድ ነገር ወይም ትይዩ ወይም የማይጋጭ ነገር ካገኘን ምንም ችግር የለብንም። እኛ የትም ቤት ይገኝ የትም ቤት ይገኝ ከወንጌል ጋር ሲጋጭ ነው የምንጣለው። ስለዚህ አንደምታው ከወንጌል ጋር ባልተጋጨ ጊዜ አጥምቃችሁ አስተምሮ ሳይሆን ያለው አንደምታው አስተምራችሁ አጥምቁ ነው ማቴዎስ 28 ላይ የሚናገረው። ግን መክፈት አልፈለገም። አይታችሁ እንደሆነ ለሰከንድ እንኳን አልከፈተውም አንደምታውን። ስለዚህ ወዴት ነው መሄድ የፈለገው? ወደ ሌሎች ትርጉሞች ነው መሄድ የፈለገው። ከቤተ ክርስቲያኑ ይልቅ እሱ የሚያምነው ሌሎችን ትርጉሞች ነው። ስለዚህ priority እንኳ አልሰጠም። እኛ ደግሞ ያዝናቸው ሁል ጊዜ በመጽሐፍቶቻቸው ነው። አንደምታም ቢሆን በመጽሐፋቸው፣ ሌሎችም የምታጠምቀውን እንኳን የምንሞግት ሰዎች ነን። እንኳን አጥምቃ ልታስተምር፣ ምክንያቱም የምታስተምረው ወንጌል ንጹሕ ስላልሆነ በእሱ ላይ ራሱ ጥያቄ አለን። እንኳን አጥምቃ ማስተማር ይቅርና አይሆንም። Practical ልታረጉት አትችሉም። ማንም ፈቃደኛ ሊሆን አይችልም። ዝም ብላችሁ ውስጥ ከከተታችሁት በኋላ ምክንያቱም ሳትነግሩት በል አሁን ይሄኛው ጥምቀት ይባላል ያጠመቅንህ ለዚህ ነው ብላችሁ ብታስተምሩት that nonsense ሊሆን አይችልም። ለዚህ ነው የተለያዩ ትርጉሞች የቤተ ክርስቲያኒቷን አንደምታ ጨምሮ ሳያስተምሩ ማጥመቅ አይቻልም። አዎ ካመንክ፣ ለዚህ ነው እንትን ያለው ፊልጶስ ላይ of course ካመንክ፣ በፍጹም ልብ ካመንክ ተፈቅዶልሃል። መጀመሪያ ምን ይጠይቃል? ማመን ያስፈልጋል። ለማመን ደግሞ ሰው መማር አለበት፣ ወንጌልን መስማት አለበት። ሮሜ 10 የሚናገረው ለዚህ ነው። ሰዎች ያለ ሰባኪ እንዴት ያምናሉ? ግን ኦርቶዶክስ ከሆኑ ያምናሉ። ከወንጌል በተቃራኒ ማለት ነው። ያለ ሰባኪ ኦርቶዶክስ ሆንክ ያለ ሰባኪ ያምናሉ። በጣም ይገርማል። እምነት ከመስማት ነው ይላል። ኦርቶዶክስ ግን እምነት በመስማት አይደለም፣ እምነት ከቤተሰብ ነው። መስማትም በእግዚአብሔር ቃል ነው ይላል። በእግዚአብሔር ቃል አይደለም፣ በቤተሰብ ነው። ምን የእግዚአብሔር ቃል ተሰበክ ዮሐድ አይነግራችሁም። ማን የሚባል ሰባኪ ሰበከ፣ ምን ወንጌል ተሰበከ አያስታውሰውም፣ አያውቀውም። ስለዚህ ሳያምን የተጠመቀ ወንድም ነው ማለት ነው። እና መደበቂያ መሆን የለበትም። አሁን ያለው ምንድን ነው መሰላችሁ? ሉተርዬ ድረስ ያሽንት ቤት ጻፈ፣ የአጋንንታዊ ትምህርት ነው ሲሉ የነበሩት ዛሬ ያለሱ አማላጅ የላቸውም። እኔ ይቅርታ አድርጉልኝና ከብዙ አማላጆች በአንደኛ ደረጃ በዚህ ሰዓት እንደ ሉተር እዛ ቤት የሚያማልድ የለም። ተመልከቱ እንግዲህ የዚህ ሰው ስም እንኳን ሊጠራ ሊያስቡትም አይፈልጉም ነበር። ዛሬ ግን የሚወደስ የሚንቆለጳጰስ ሆኗል። በጣም ያስቃል እና ጥሩ ነው። እንደዚህም እዚህ ድረስ ርቀት መታችሁ ጥሩ ጥሩ ጀምራችኋል። መግባት ነው የቀራችሁ፣ ደጅ ላይ ደርሳችኋል እና በርቱ ለማለት ነው። እናመሰግናለን ስላከበራችሁ የ church አባቶቻችን።
አንድ ደቂቃ አለኝ አላወኩኝም። I think እሺ።
Okay፣ አልጨረስክም? ቀጥል።
አዎ ልጨርስ። አይ ደቂቃማ ካለ ልጨርስ፣ በደንብ ልጠቀም። ይህን sentence የመጨረሻው ልጨርሰው። ለማንኛውም የእኛ እምነት ልክ በዕብራውያን 12 ላይ እንደሚናገረው እምነታችን የተመሰረተው በእምነታችን ጀማሪና ፈጻሚ ክርስቶስ ላይ ነው። ሰዎች እኛ ጋር fallible ናቸው። ሰዎች አዎ ሉተር fallible ነው፣ ልክ ነው። ሰው ነው፣ ሊሳሳት ይችላል። View ን እናደንቃለን፣ እናከብራለን፣ እንመረምራለን፣ እንደ እግዚአብሔር ቃል እናያለን። That's not final፣ fallible ናቸው። ስለዚህ እምነታችን በክርስቶስ ላይ ስለተመሰረተ ክርስቶስ fail ሲያደርግ ብቻ ነው እኛ fail የምናደርገው። ደግሞ ደግነቱ ክርስቶስ fail አያደርግም። የእምነታችን ጀማሪና ፈጻሚ የሆነውን እሱን ተመልክተን ነው ወደፊት የምንሮጠውና ሰው ላይ ስትመለከቱ አንዱ view በሌላ view ይጣጣባቸዋል። የከሌ view በከሌ view ይፈርስባቸዋል። ስለዚህ view ዎችን አክብሩ፣ የቤተክርስቲያን አባቶችን አክብሩ። ግን at the end of the day በቃሉ ቆሮንቶስ 2 ላይ እንደሚናገረው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያየታችሁ መንፈስ እንደሚናገረው ብቻ ተናገሩ። Thank you።
Okay እሺ ዳጊ thank you። እንትን ብታረጉ ደቂቃ ብታስቀምጡልኝ እኔ ስለከፈትኩኝ አንዴ ደቂቃ ክፈት አድርጉልኝና ልጀምር። Okay።
እሺ እኔ ዝም ብዬ በቃሌ ሊያዘው እዚህ ጋር ባለው
ቆይ፣ እሺ ጀምሯል። I think እሺ።
ዮሐዴ 5 ብቻ ነው ያደረጉልህ። 7 ደቂቃ ነው።
ቆይ ቆይ 7 ደቂቃ ቆይ እሺ እኔ ሌላ ቦታ ላድርገው። ቆይ አንዴ እስቲ I think እሺ ቆይ የኔ end በሉት እስኪ አንዴ የኔ end በሉትና እሺ ቆይ አንዴ ድጋሜ ላስጀምር። Okay እዚህ መምህር ጋር ላድርገውና ልጀምር። እሺ መጀመሪያ almost አብዛኛው ሀሜት ስለሆነ ለሀሜት ምንም መልስ አይሰጠውም። ምክንያቱ የቤተ ክርስቲያኒቱ ትምህርትና ማለት አስተምሮና ዶግማ የሆኑና የጸሎትና የተአምራት መጻሕፍቶች ለሃይማኖት ውይይት እንደማይሆኑ በጥያቄና መልስም ተሰጥቶታል። ምንም ማስረጃ ሊያመጣ ይችላል። አይ ከተጻፉ already ተጻፉ ነው የሚል ሀሳብ ነው የሰጠው። አሁን ግን ይኸው በቤተ ክርስቲያኒቱ አንድምታ ያፍራል ወይም አያቀርብም አለ። በእኔ ሰዓት አይደለም የማቀርብልህ፣ አውጥተህ ነው የምትጠይቀው። ያው ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ላንብብልህ የቤተ ክርስቲያናችን አንድምታ እንደሚል ማለት ነው። ሁሩ ወመሃሩ ኩሉ አሕዛብ ይላል። ሄዳችሁ አሕዛብን ሁሉ አስተምሩ ይልና ወእንዘ ሰርዘኝ ወይም ይሄን ህዝብ ማረው ነው። ስለዚህ በአንተ አስተሳሰብ ማስፈራራት ነው። እግዚአብሔር ደምስሰኝ እንጂ እነዚህ ሰዎች ካልማርካቸው ብሎ እግዚአብሔርን አስፈራርቶ ሀሳቡን እያስቀየረው ነው። እንደዛ ነው የተረዳው ማለት ነው። እመቤታችንም ይቅር ካላልክልኝ okay ባሳደግኩ ጡቶቼ ብላ ለመነችው ነው የሚለው፣ ለመነችው። እንደውም ሙሴም ከሕይወት መጽሐፍ ደምስሰኝ አለበለዚያ ይህን ህዝብ ይቅር በልልኝ ነው ያለው። ጥያቄ ሁለቱም ተመሳሳይ ነው። ስለዚህ በአንተ ሀሳብ መሰረት ሙሴ እግዚአብሔርን ምን እያለው ነው? እያስገደደው ነው እንዲቀይር ሀሳቡን እያስቀየረው ነው። ይሄ ክርስቲያናዊ mind እንደሌላችሁ ማሳያ ነው፣ ወይም ደግሞ አእምሮ ራሱ ምን ያክል የተበላሸ እንደሆነ ማሳያ ነው ማለት ነው። ሲቀጥል ምን ሲያነሳቸው የነበሩ ሀሳቦች እንዳለ ከገድላትና ከድርሳናት አስተምህሮት ወይም ደግሞ መመሪያዎች ወይም ደግሞ እምነታችን ከዛ እንደተመሰረተ አድርጎ ሲናገር ነበር። እኛ ማስረጃ ሰጥተናል። ምን ሰጠውኝ? የመድሎተ አሚን የአድማሱ ጀንበሬ መጽሐፋቸው ማለት ነው። ገጽ 30 ላይ ምን ብለው ይናገራሉ? ለሃይማኖት አስተምህሮ ወይም ደግሞ ለሃይማኖት መመስረቻ የሚሆኑት አራቱ መጻሕፍት ናቸው ይሉና ሐዲስ፣ ብሉይ፣ መጽሐፈ ሊቃውንትና መጽሐፈ መነኮሳት ናቸው ይላሉ። አቡነ ጎርጎሪዮስ የሸዋ ማለት ነው ሊቀ ጳጳስ የኢትዮጵያ የቤተክርስቲያን ታሪክ ገጽ 68ም ውዳሴ ተአምረ ማርያም ለማስረጃነት ለጠቀሱ ሰዎች እንዴት ለሃይማኖት መከራከሪያ ውዳሴ ማርያምን ትጠቅሳላችሁ ብለው እንደሰጡ በሚገባ ተመልክተናል። አሁን ወደ መጽሐፍ ቅዱስ ሀሳብ እንመለስና ክርስቶስን በምንድን ነው የምትለብሱት ተብሎ ሲጠየቅ ዳግም ምንድን ነው ያለው? በጥምቀት አለ። ሰው ክርስቶስን ሳይለብስ ራሱ okay ድህነትን ያገኛል ብለው የሚያስተምሩ የክርስቶስ ተቃዋሚዎች ናቸው፣ የክርስቶስ ጸሮች ናቸው ስንል በምክንያት ነው ማለት ነው። ስለዚህ ገላትያ 3 ምዕራፍ 27 ላይ ክርስቶስን የለበሳችሁት በጥምቀት ነው አለ። ሁለተኛ ሮሜ ምዕራፍ 6 ምንድን ነው የሚለው? ከክርስቶስ ሞትና ትንሣኤ አንድ የሆናችሁት በጥምቀት ነው ይላል። ከክርስቶስ ሞትና ትንሣኤ ጋር አንድ ያልሆነ ሰው ድህነት ሊያገኝ ይችላል? በፍጹም አይችልም። ምክንያቱም የክርስቶስ መምጣት ከንቱ የሚያደርግ ሞኝነት ስለሆነ ማለት ነው።
Okay፣ ከንቱነት ከንቱ የሚያደርግ ነው። ሲቀጥል ውሃ አይወልድም እያሉ ወይም ደግሞ ውሃ አያድንም እያሉ ሲናገሩ ነበር። መጽሐፍ ቅዱሳዊ ጥቅስ አለ? የለም፣ አይጠቅሱ መጽሐፍ ቅዱስን። ማን ነው እንዲህ ብሎ ያስተማረ ሲባል ዳግም ነው ለመጀመሪያ ጊዜ ያስተማረው ብሏል። ትክክል። Okay፣ ዳግም ያስተማረው ትምህርት okay የዳግምና የአጋንንት ሊሆን ይችላል እንጂ የክርስቶስ ትምህርት አይሆንም። ምክንያቱም የክርስቶስ ትምህርት በመጽሐፍ ቅዱስ የተገለጠ እንጂ በዳግም የተገለጠ ትምህርት የለም ማለት ነው። ስለዚህ አንተ የአጋንንት ልጅ መሆንህ በገዛ ራስህ መስክራል። በእውነት ሁለት ጊዜ ነው የመሰከርከው። ሉተር የህፃናትን ጥምቀት የማይቀበል የዲያብሎስ የእምነት ክፍል ነው ብለዋል። ትቀበለዋለህ ወይ ሲል አዎ እቀበለዋለሁ ብለሃል። ስለዚህ የዲያብሎስ የእምነት ክፍል መሆንን አስቀድመህ መሰከርክ። አሁን ደግሞ ይህንን ትምህርት ማን ነው ለመጀመሪያ ጊዜ ያስተማረው ስትባል ዳግም ነው ብለሃል። ዳግም የዲያብሎስ የእምነት ክፍል ነው። ምክንያቱ የሐሰተኛው መንፈስ አገልጋይ መሆንህን በግልጽ ስለተናገርክ ማለት ነው። ሐዋርያ ቅዱስ ጳውሎስ ራሱ ድህነትን እንዴት ነው ያገኘው? Okay፣ ቤተክርስቲያናችን ጥምቀት የኃጢአት ስርየትን እንደሚሰጥ ከመጽሐፍ ቅዱስ አስረግጣ የምታምን ቤተክርስቲያን ነች። ሐዋርያ ሥራ ምዕራፍ 22፣ okay፣ ሐዋርያ ቅዱስ ጳውሎስ ክርስቶስን ያገኘ ታላቅ ሐዋርያ ድህነቱን እንዴት ነው ያገኘው? ራሱ ሲመሰክር ሐዋርያ ቅዱስ ጳውሎስ ምን አለ? 22:16 ላይ አስቀድሞ ከቁጥር 8 ጀምሮ ክርስቶስን እንዳገኘ፣ ጌታ ሆይ ምን ላድርግ ብሎ በክርስቶስ እንዳመነ በሚገባ ይናገራል። ባመነበት ሰዓት ግን ድህነትን የኃጢአት ስርየትን አግኝቷል? አላገኘም። መቼ ነው ያገኘው? ቁጥር 16 ሐናንያ ጋር ሄዶ ሲጠመቅ ማለት ነው። አትዘግይ፣ ከኃጢአት ለመታጠብ ተጠመቅ ሲለው ወዲያውኑ ሐዋርያ ቅዱስ ጳውሎስ ሲጠመቅ እንመለከታለን። ይህ ብቻ አይደለም። ሐዋርያ ሥራ ምዕራፍ 19ም ሐዋርያ ቅዱስ ጳውሎስ የሰበኳቸው ደቀ መዛሙርት ነበሩ፣ ግን ባመናችሁ ሰዓት መንፈስ ቅዱስ ተቀብላችኋል ወይ ሲላቸው አረ መንፈስ ቅዱስ እንኳን እንዳለ አናውቅም ሲሉ ሐዋርያ ቅዱስ ጳውሎስ በኢየሱስ ክርስቶስ ስም አጠመቃቸው ይልና እጁንም ጭኖ መንፈስ ቅዱስን okay ሞላባቸው ይላል። ስለዚህ ሰው በእምነት ብቻ አይድንም፣ በጥምቀት ካልተጠመቀ አይድንም ማለት ነው። የመንፈስ ቅዱስ ማደሪያ ኃጢአቱ የሚሰረይለት በጥምቀት ነው። ይህ የታመነ ትምህርት ደግሞ በአባቶቻችን በምልአት የታመነ ነው። ተርቱሊያን ምን ብሎ ያስተምራል? ኃጢአት ስርየት ለማግኘት ወይም ደግሞ ጥምቀት ለኃጢአት ስርየት ነው ይልና የሰው ልጅ ካልተጠመቀ በቀር salvation አያገኝም። Without baptism there is no salvation ይላል። ቅዱስ ቆጵሪያኖስም እንደዚያ። ይህ ከየት አመጡት? ሁለቱም አባቶች ከየት አመጡት ብንል ከመጽሐፍ ቅዱስ። ምክንያቱ ክርስቶስ ራሱ ምን ብሎ ተናግሯል? በዮሐንስ 3:5 ላይ ሰው ዳግም ካልተወለደ ከውሃና ከመንፈስ የእግዚአብሔር መንግስት አይገባም ብሎ ስለተናገረ ማለት ነው። ይህንን ሄራኒየስን በሚገባ ይናገራል። Fragment 34 ላይ ማለት ነው። Fragment 34 ላይ ምን ብሎ ይናገራል? ንዕማን በለምጽ ተመቶ ነበር፣ ዮርዳኖስ ላይ ሰባት ጊዜ ተጠምቆ ከለምጹ ዳነ ይላል። እኛም በእባቡ መርዝ ለምጽ የኃጢአት ለምጽ መጥቶን ነበረ ይልና ስንጠመቅ okay ጌታችን ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እንደተናገረው ስንጠመቅ ከኃጢአታችን ለምጽ እንነጻለን ብሎ ተናገረ። ይህንን ወንጌል እንዳያመልጣችሁ ክርስቶስን ተቀበሉ። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን። ጨርሰናል።
ቃለ ሕይወት ያሰማልን። ዮሐዴ ደስ የሚል ነበር። ጨረስን መሰለኝ።
በጣም እሺ። አሁን ያው የዋድዬ በጣም ቃለ ሕይወት ያሰማልን። ጥፍጥ ያለ እርጋታ የተሞላበት ማስረጃን ያከለ ኦርቶዶክሳዊ የሆነ እውነተኛ የሆነ ያው ማብራሪያ ማጠቃለያ ሰጥታል። እናመሰግናለን። ዳጊም ያው ጨዋነት በተሞላበት ያው ስለሰጠ እኔ በራሴ ስም አመሰግናለሁ። ከዚህ በመቀጠል እንግዲህ ምናልባት የኤፍሬምም ያው ቅድም ውይይት ፈልጋለሁ ከፈለጋችሁ እያልክ ነበረና ሌሎቻችሁም ደግሞ እንደዚሁ እነሰም እያሉ እነ ናታኒም እያሉ መምህርም አሉ። ስለዚህ የምትፈልጉ ከሆነ እናንተም ደግሞ ያው ፈረሱም ሜዳውም ያው እንግዲህ መቀጠል ትችላላችሁ በራሳችሁ ስምምነት። አሁን ዳጊና የዋዴ በተስማሙት አካሄድ ማለት ነው በጨዋነት እና ያው እናንተ ሀሳቡን
እኔ አንድን ጥያቄ አልጠየቅኩም። አንድ ጥያቄ ብቻ መጠየቅ ብችል የፈለገው ሰው ማለት የፈለገው ሰው መርጦ የመለስ ጥያቄ አይደለም።
ዳጊ አሁን ጠያቂ የሆነ ስለምትመጣ አሁን ሜዳውን ለእነሱ እንስጣቸውና አንተ ጠያቂ ሆነህ ትመጣለህ አይሻልም?
ጨረስን እኮ ዘጋ ነው። እሺ እንስጣችሁ። እሺ በጣም ጥሩ። Okay በቃ ችግር የለም።
ወይ እንደ አዲስ ሌላ ውይይት እንጀምራለን እንጂ
ቀዳሚ ጠያቂ ትሆናለህ።
አይ ችግር የለም፣ ችግር የለም። እንደፈለጋችሁ።
እሺ፣
አይሻልም?
ኤፊ ዝግጁ ነህ? እየጠበቅኩ ነበር።
እኔ በጣም ዝግጁ ነኝ ለመወያየት፣ ውይይት ከሆነ ዝግጁ ነኝ።
እሺ ከፍ አድርጎንና ደቂቃ ያዙልን።
እንዴ ምንድን ነው የምንወያየው? ተሙዬ?
በህፃናት ጥምቀት በየትኛው በፈለግከው አንተ ትመርጣለህ።
ነው ጥምቀትማ ተወያዩ አይደል እንዴ? እንትን በል ወይ የጌታ እራት እናድርገው ምናምን ወይ እንደዛ ይሻላል እንጂ ጥምቀትማ ተወያዩ ለእንትኑ ትንሽ።
አዎ። እሺ የጌታ እራት በጌታ እራት ዙሪያ ትችላለህ።